የትራማዶል መድኃኒት ላይ ጥብቅ ቁጥጥር እንደሚደረግ የኢትዮጵያ ምግብና መድኃኒት ባለስልጣን አስታወቀ። ባለስልጣኑ በመድኃኒቱ አጠቃቀም ዙሪያ በሰጠው መግለጫ ከጤና ባለሙያ ትዕዛዝ ውጪ በርካታ አፍላ ወጣቶች ለሕመም ማስታገሻ በሚል ያለ አግባብ እንደሚጠቀሙት መረጃ እንደደረሰው አስታውቋል። መድኃኒቱ ያለማዘዣ ከሚሰጡ መድኃኒቶች ውስጥ አንዱ እንደነበር የገለጸው ባለስልጣኑ የመድኃኒቱን ሱስ የሚያስይዝ ባህሪ ከግምት ውስጥ በማስገባት ያለ ሐኪም ማዘዣ ከሚታዘዙ መድኃኒቶች ዝርዝር ውስጥ ለማውጣት የተለያዩ ስራዎች ሲሰራ መቆየቱን ገልጿል። ለዚህም የሁኔታውን አሳሳቢነት ግምት ውስጥ በማስገባት በመድኃኒቱ ላይ ጥብቅ ቁጥጥር ሊደረግ እንደሆነ ባለስልጣኑ አስታውቋል። መድኃኒቱ ለጤናው ዘርፍ መሰረታዊ መድኃኒት በመሆኑ ከዚህ በኋላ በልዩ ማዘዣ ወረቀት እንዲታዘዝና የመድኃኒቱ ማዘዣም ቁጥጥር እንደሚደረግበት ነው የተገለጸው። የመድኃኒት ችርቻሮ ድርጅቶችና የጤና ተቋማት በመድኃኒቱ አጠቃቀም ላይ በየጊዜው ሪፖርት እንዲያቀርቡ ይደረጋልም ተብሏል። ባለስልጣኑ መድኃኒቱን አላግባብ የሚሸጡ፣ የሚያሰራጩና የሚጠቀሙ አካላት ላይ ሕጋዊ እርምጃ እንደሚወስድም ነው ያስታወቀው። ዘገባው የቅድስት አባተ ነው።